ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ኢንሻአላህ ዛሬም በአላህ ፍቃድ ረውደቱል አንዋር ፊ ሲረቲ አነቢይ አልሙኽታር የሚለውን ክታብ ደርሳችን ካቆምንበት እንነሳለን። ባለፈው ደርሳችን ጀምረው የነበረው እንደ ርዕስ ሙሽሪኮች ረሱል ሰለላሁ ዐለይሂ ወሰለም የሚያስተምሩትን የላኢላሃ ኢለላህ አስተምህሮት ለመመከት ክርክርን፣ ጭቅጭቅን፣ ንትርክን፣ ውይይትን እናሸንፋለን ወይም እናስቆማለን ወይም ለሚያመልኩት አምልኮት መከላከያ ይሆነናል ብለው ወደዚህ አጀንዳ መግባታቸውንና ለዚህ ደግሞ ለሚያነሷቸው ሹብሃቶች ቁርአን መልስ የሰጣቸው መሆኑን ነበር ስናይ የነበረው። ከተሰጣቸው መልሶች ውስጥ የሚከተለው ቁርአን አንቀጽ ይገኛል። ወቃለ አላሁ ተዓላ ወለዚነ ተድዑነ ሚን ዱኒሂ ማ የምሊኩነ ሚን ቅጥሚር። አላህ እንዲህ ይላል፣ ወለዚነ እነዚያ፣ ተድዑነ ምታመልኳቸው፣ ምትለምኗቸው፣ ምትማጸኗቸው፣ ድረሱልኝ አድኑኝ ምትሏቸው፣ ምትሰግዱላቸው፣ ተስፋ ምታረጉባቸው አካሎች ሚን ዱኒሂ ከአላህ ውጭ ያሉት ይላል። ሚን ዱኒሂ ከአላህ ውጭ ያሉት ምን ማለት ነው? የቃል ለአላህም ይህንኑ ነገር ያደርጋሉ አሉ። አላህንም ይከጅላሉ፣ አላህንም ይለምናሉ፣ ይማጸናሉ፣ አላህንም ድረስልኝ አድነኝ ይሉታል። ይህን ግን ለአላህ ብቻ አይደለም፣ ከአላህ ውጭ ያሉ አካሎችንም ድረሱልን አድኑን ይሏቸዋል። እኩል ነው ያደረጉት። ስለዚህ አላህ ምትለምኗቸው አካሎች ብሎ ሲል ራሱን አወጣ። ሚን ዱኒሂ አላህ ሲቀር ማለት ነው። አላህን መለመናችሁ፣ መከጀላችሁ፣ መማጸናችሁ ትክክል ነው። እሱ ግን እየተወገዘባችሁ ያለው ሚን ዱኒሂ ከአላህ ውጭ ድረሱልኝ፣ አድኑኝ፣ ስጡኝ፣ እንዲያርጉልኝ እንዲያርጉልኝ ምትሏቸው እነሱ ነው የተወገዙት። እና እነዚያ አካሎች ማ የምሊኩነ አይችሉም፣ ወይም የግል ማድረግ አይችሉም፣ መቆጣጠር ወይም የግላቸው ማድረግ አይችሉም። ሚን ቅጥሚር ቅጥሚርን እንኳን መፍጠር አይችሉም፣ ቅጥሚርን እንኳን መስራት አይችሉም ይላል። ቅጥሚር ምንድነች? አይ ማለትም ቢቀድሪ ያህል እንኳን ማ የኩኑ የሚሆነውን ያህል ሚነል ቅሽረቲ ልጣጭ አረቂቀቲ ስስ የሆነችዋ ፈውቀ ነዋቲ ከተምር ፍሬ ሽፋን፣ የተምር ፍሬ ሽፋን አለች። በጣም ስስ ነች። ተምሩ የሚበላው ስጋው አለ አይደል? ዋናው እሱ ከተበላ በኋላ እንደገና ከፍሬው ሽፋን የሆነች ስስ ነገር አለች። በጣም ስስ እንደ ልብስ ነገር ስስ ነገር አለች። ያችን እንኳን ስስ ነገር መፍጠር አትችሉም ይላል አላህ። አይችሉም እነዛ ከአላህ ውጪ የምታመልኳቸው አካሎች ይላል። ስለዚህ ምን እያለ ነው? አቅመ ቢስ ነው እያመለካችሁ ያላችሁት። ምንም አቅም የሌለው፣ ምንም ብቃት የሌለው፣ ችሎታ የሌለው ነገር ነው እያመለካችሁ ያላችሁትና ይቅርባችሁ። ምንም አቅም ችሎታ የለውም ነው። በሌላ በቁርአን አንቀጽ ደግሞ አላህ ምን ይላል? ኢንተድዑሁም እነዚያ ከአላህ ውጭ የምታመልኳቸው አካሎች ኢንተድዑሁም ብትጠሯቸው፣ ኑልን፣ ድረሱልን፣ አድኑን ብላችሁ ጥሪ ብታደርጉላቸው ላ የስመዑ ዱዓአኩም ጥሪያችሁን አይሰሙም። መርሐባ ብሎ መምጣት የሚያስችለውን መስማትን አይሰሙም። የእናንተን ጉዳይ የመቀበል መስማትን አይሰሙም። ወለው ሰሚዑ ቢሰሙ እንኳን መስተጃቡ ለኩም መርሐባ ይሏችሁ። ለምን? አቅሙ ብቃቱ ችሎታ ስለሌላቸው። ወየውመል ቂያመቲ ዱንያ ላይ ተጠርተው መስማት አለመቻላቸው ብቻ አይደለም፣ መርሐባ ብሎ አለመምጣታቸው፣ የተጠየቁትን ነገር ማሳካት አለመቻላቸው ብቻ አይደለም ችግሩ። ከባዱ ችግር ወየውመል ቂያመቲ የቅያማ ዕለት የክፍሩነ ይክዳሉ ብሽርኪኩም አላህ እነሱን ከአላህ እኩል በማድረጋችሁ ላይ ይክዳሉ። እኛ እኩል አይደለንም፣ ለምን እንደዛ አደረጋችሁ? እኛ ይህ ችሎታ የለንም፣ ይህ ስልጣን እኛ የለንም ይሏችኋል። ወላ ዩነቢኡከ ምስሉ ኸቢር። አላህ ምን ይላል? ሙሽሪኮች በአላህ ላይ ሲያሻርኩ የሚያሻርኩበት የሽርክ አይነት ያለው ችግር ዝርዝር አድርጎ የሚነግርህ የለም ከውስጥ አዋቂው አላህ በስተቀር፣ ወይም እንደ አላህ ውስጥ ምስጢርን በትንትን አድርጎ የሚነግርህ ማንም የለም ይላል አላህ። ምንድነው ይህ የቁርአን አንቀጽ የሚያሳየን? አንደኛ ለሚያሻርኩ ሰዎች አቅል ካላችሁ ነው የሚለው። አቅላቸውን የሚያናግረው ነው። ሐራም ነው፣ አይቻልም፣ አይፈቀድም ብሎ መተው ይችላል። ግን የምታስተውሉ ከሆነ አእምሮ ካላችሁ እያለ አእምሯቸውን እያናገረ ነው። እነዚያ እኮ የምትጠሯቸው አካሎች እኮ አይሰሙም እያለ ነው። ይህ ማለት ነው። ታዲያ ካልሰሙ ምን አደከመኝ? ማንም ሰው መልስ ይመልሳል። አይሰሙም እንዴ? እንዲህ ካልሰሙ ምን አደከመኝ እንድትል ያደርጋል ማለት ነው። አእምሮ ካለ የምታስተውል ከሆነ። ቀጥሎ ደግሞ እንደው እንኳን እንበልና ቢሰሟቸው እንኳን መልስ አይሰጡም። ዝም ነው በቃ፣ ጆሮ ዳባ ልበስ ዝም ነው። ምንም መልስ አይሰጧቸውም። መልስስ ካልሰጡን ታዲያ ምን ፋይዳ አለው? ምን ትርጉም አለው? እነሱ መጥራታችን እነሱ መጠየቃችን ይሄም ትርጉም የለውም ብለህ እንድትተው ነው። አቅልህን ነው የሚያናግረው አላህ። አቅልህን ነው የሚያናግረው በዚህ ንግግር። ስለዚህ አቅል ያለው ሰው በአላህ ላይ አያሻርክም ነው። ንጹህ አእምሮ ያለው ሰው፣ አቅል ያለው ሰው በአላህ ላይ አያጋራም። አእምሮ አቅሉ ሎጂኩ ራሱ እንዲመለስ ያደርገዋል። አላህ ካልዘጋበት በስተቀር። መቼም አላህ የዘጋበት ሺህ ጊዜ ቢነገረው ተዘግቶበታል። ሌላው ደግሞ ከዚህ ውስጥ ለዳዒዎች፣ ለዓሊሞች፣ ለአስተማሪዎች ትምህርት አለ። የትምህርት አሰጣጥ ላይ ያ ምንድን ነው? ሙሽሪኮችን አላህ እንዴት አድርጎ አቅልን፣ አእምሯቸውን፣ ውስጥን፣ ልብን የሚነካ አእምሮን የሚነካ በሆነ ቃል እና አቀራረብ ነው ያናገራቸው። እነዚያ እኮ የምታመልኳቸው አካሎች ግምት ሰጥቷቸው እንደማለት ነው። ለተቃራኒ አካል ግምት ስጠው። በቃ እንዳለ እመን፣ አለ፣ የተቃራኒ አካል አለ፣ የለም ብለህ ዝም ባዶ አድርጋ ትለፈው። አለ፣ ካለ ደግሞ ማንነት አለው፣ አቅል አለው፣ ማስተዋል ይችላል፣ መስማት ይችላል፣ ማገናዘብ ይችላል። ያን ግንዛቤውን አቅሉን አናግር። አንተ ሙሽሪክ ነህ፣ አንተ ካፊር ነህ፣ አንተ ደደብ ነህ፣ አንተ አይገባህም፣ ዞር በል ከዚህ የጀሃነም ነህ። እንዲህ አይደለም። አለ እስካለ ድረስ አቅሉን አናግረህ ውሰደው። አቅሉ አእምሮን ተች አድርገህ ለውጠው እንጂ እልህን በሚቀሰቅስ፣ ስሜት በሚያነስ፣ ስሜታዊ በሚያደርግ፣ የምትሰጠውን ትምህርት እንዳይቀበልህ በሚያደርግ አቀራረብ ሳይሆን የምትሰጠውን ትምህርት እንዲቀበል በሚያደርገው አቀራረብ ቅረበው የሚል መልእክት አለው። ለዚህ ነው አላህ በሌላ በቁርአን አንቀጽ አላህ ምን ወላ ተስቡ الذين يدعون من دون الله፣ ከአላህ ውጭ ያለን ነገር የሚያመልኩ አካሎችን የሚያመልኩትን ነገር አትስደቡባቸው። ለምን አያስተውሉም? የዛኔ ስትሰድብባቸው የማስተዋል አቅላቸውን አይጠቀሙም። ስሜታቸውን ይጠቀሙና ፈየሱቡላህ ዐድወን ቢገይር ዒልም፣ ድንበር አልፈው አላህን ይሰድቡባቸዋል። ስለዚህ እንዴት እናናግራቸው? አቅላቸውን አእምሯቸውን በሚነካና በሚማርክ አቀራረብ ቅረቧቸው ነው። ልክ በሌላ የቁርአን አንቀጽ አላህ ምን ይላል? ቁል ያ አህለል ኪታቢ ተዓለው ኢላ ከሊመቲን ሰዋ እኩል ወደሆንባት ቃል ኑ ብለህ ጥሪ አድርግላቸው ብሎ እንዳለው ማለት ነው። ስለዚህ ተቃራኒ ነው ወይም ተሳስተዋል፣ ልክ አይደለም ብለን ያሰብነውን አካል ስናስተምረው ስንመክረው ምክራችንና አስተምሮቶቻችንን እንዲቀበለን በሚያደርግ አቀራረብ እንጂ እንዲናደድ፣ እንዲበሳጭ፣ እልህ ውስጥ እንዲገባ፣ የባሰ አጸፋ በእኛ ላይ እንዲመለስ፣ የባሰ ወንጀል ላይ ደግሞ እዛው በእልህ እንዲቀር የሚያደርግ አቀራረብ መቅረብ የለብንም የሚል ትምህርት ይሰጣል። እንደገና አሁን የአዱንያውን ነገራቸው። አይሰሟችሁም፣ ቢሰሟችሁም መልስ የለም አለ። ተስፋ ቁረጡ፣ አቅል ካላችሁ አስተውላችሁ ተመለሱ። የቅያማ ዕለት በተመለከተ ደግሞ ወየውመል ቂያመቲ የቅያማ ዕለት በተመለከተ ደግሞ ይላል አላህ፣ ያው ዱንያው ላይ ያለው ራሳቸውን ያውቁታል። ቢጠሯቸው እንደማይሰሟቸው ያውቃሉ። ቢጠይቁትም ነገር እንደማይሰጧቸው ያውቃሉ። አቅላችሁን ተጠቀሙ ነው። የቅያማ ዕለትን በተመለከተ አያውቁም። የቅያማ ዕለት ይህ ሽርክ ተግባራቸው ምን አይነት መዘዝ እንደሚያመጣባቸው አያውቁም። እነሱ የሚያውቀው አላህ ነው። ለዚህ ነው ወላ ዩነቢኡከ ምስሉ ኸቢር፣ ውስጥ አዋቂው አላህ የመሰለ የሚነግርህ ማንም የለም የሚለው። የቅያማ ዕለት ላይ የሚከሰት ገይብ ነው፣ የሚያውቀው አላህ ነው። የዛን ምን ይከሰታል? የክፍሩነ ቢሽርኪኩም ይክዳሉ፣ በእናንተ ማጋራት ይክዳሉ። ይህ ከባድ ቃል ነው። ይክዳል። አንተም አባቴ ስትለው የከረምከው ሰው አባቴ አይደለውም ብሎ ቢል ምን ይሰማሃል? የኔ ነው ብለህ ስታስበው የነበረው ሰው ያንተ አይደለውም አላቅም ዞር በል ከዚህ ሲል ምን ይሰማሃል? በጣም ሞራል ይነካል። እና የቂያማ ቀን ይክዳሉ፣ በእናንተ አናቃችሁም፣ ዞር በሉ ከዚህ ይላሉ። ሸይጣንም እንደሚነግሩናል የቂያማ ዕለት ሁሉም ተቀስቅሶ ሸይጣንም ሌላውም በሰራ ወንጀል ሲቃጠል ጀሃነም ውስጥ ማለት ነው። እና ሸይጣን ጀሃነም ውስጥ ለሚቃጠሉ ሰዎች ያፌዝባቸዋል፣ የሚላቸዋል ማን እኔን ተከተሉ አላችሁ? ማን እኔን ስሙኝ አላችሁ? ምንድን ነው የሚለው? ማን እኔን ተከተሉ አላችሁ? እኔ አንደዓውቱኩም ፈስተጀብቱም ኑ ስላችሁ መጣችሁ። በግድ አምጥቻለሁ እኔ እናንተ ተመልከቱ ቃላቱ አንደዓውቱኩም ፈስተጀብቱም ኑ አልኳችሁ መጣችሁ። እኔ ምን አገባኝ? በግድ አላመጣኋችሁ። ወደ ሐራም ቦታ፣ ወደ ሽርኩ፣ ወደ ቢድዓው፣ ወደ ኸምሩ፣ ወደ ዝሙቱ፣ ወደ ሐሜቱ፣ ወደ ስርቆቱ ኑ ስል መጣችሁ። እኔ ምን አገባኝ? ስለዚህ ይልና ፈላ ተሉሙኒ ወሉሙ፣ እኔን አትሙኝ፣ ራሳችሁን እሙ። በቃ ራሳችሁን ውቀሱ፣ እኔ አትውቀሱኝ። አንተን ለዚህ ያበቃህን አንተ እንዲያደረክላ እኔ ጠራሁን መጣችሁ። ስለዚህ ኃላፊነቱ ራሳችሁ ተሸከሙ ይላል። ጀሃነም ውስጥ ማለት ነው። እነዚህ ግን የሚመለኩ አካሎች የጀሃነም ሊሆኑም ይችላሉ፣ ላይሆኑም ይችላሉ። ሳሊሖቹ፣ ወልዮቹ፣ አንቢያዎቹ፣ ደጋግ የአላህ ባሪያዎች እነሱ ጀነት ይገባሉ። ለምን አምልኩኝ ብለው አላስተማሩምና እነሱ ወደ ጀነት ይሄዳሉ። ሰው ግን እነሱ ሲያመልክ የነበረ ሰው ለነበረው ሰው ግን ይክዳሉ። ኧረ እኛ አምልኩን አላልንም፣ መቼ አምልኩን አልናችሁ? እኛ አናቃችሁ፣ ዞር በሉ ከዚህ ብለው ይክዷቸዋል። ጀሃነም ውስጥም እንኳን ቢገቡ ተመላኪዎቹ አምልኩን ብሎ አስተምሮ ከነበረ እኛንን ለእናንተ የምናዋጣችሁ ብለው ከነበረ እንደ ፍርዓውን እኔን አምልኩ ብለው ከነበረ አብሮ ጀሃነም ይገቡና ጀሃነም ውስጥም ይክዱባቸዋል፣ ይክዳሉ። ኧረ እኛ አናቅም አላልናችሁም ብለው ይክዳሉ። ስለዚህ ጀሃነም ውስጥ ብቸኛ ትሆናላችሁ። በስቃይ ላይ ስቃይ ማለት ነው። ምን ማለት ነው? ይህ ማለት በስቃይ ላይ ስቃይ ይገጥማችኋል። አኺራም ቢሆን ይቅርባችሁ፣ ሽርክን ራቁ፣ ሽርክን ተጠንቀቁ፣ ሽርክን ፍሩ ነው መልእክቱ። ወቃለ ተዓላ በሌላም በቁርአን አንቀጽ አላህ ምን ይላል? ወለዚነ የድዑነ እነዚያ የሚለምኑ አካሎች ሚን ዱኒላህ ከአላህ ውጭ ያለን አካል የሚለምኑ ይላል። አሁንም ሚን ዱኒላህ ልብ በለው አስተውሉ። የመካ ሙሽሪኮች አላህን ያውቃሉ፣ አላህን ያውቃሉ፣ ያመልካሉ፣ ይለምናሉ፣ ይከጅላሉ፣ ይፈራሉ በደንብ። ታዲያ ምንድነው ሙሽሪክ ያስባላቸው? ሌላ ነገር ይለጥፋሉ፣ ተደራቢ ያመጣሉ። ተደራቢ ቀብር ያመልካሉ፣ ቀን ያመልካሉ፣ ሰው ያመልካሉ፣ ድንጋይ፣ እንጨት ወዘተን ተጨማሪ አድርጎ ያመልካሉ። እስላም ምንድን ያለው? ተጨማሪውን ተው፣ አላህን ብቻ አምልኩ ነው። ይሄ ለጠፉን ተውና አላህን ብቻ አምልኩ ነው። ይሄን አሁንም እዚህ ጋር የምናገኘው ወለዚነ የድዑነ ሚን ዱኒላህ ከአላህ ውጭ ያለን አካል የሚለምኑ አላህን ከሆነ እሳቸው ችግር የለውም። አላህ መለመናቸው ችግር የለውም። የአላህ ባሪያ መሆናቸው ችግር የለውም። ችግሩ ምንድነው? ሚን ዱኒላህ ከአላህ ውጭ ያለን አካል ማምለካችሁ ነው። እነዚህ አካሎች ይላል አላህ እነዚያ የምታመልኳቸው አካሎች ላ የኽሉቁነ ሸይአ ምንም ነገር አይፈጥሩም፣ ምንም መፍጠር አይችሉም። ምንም ነገር መፍጠር ሸይአ ቅንጣት ታህል ነገር መፍጠር ማይችሉ ናቸው። እንኳን ሊፈጥሩ ወሁም ይኽለቁን እነሱ ራሳቸው ተፈጣሪዎች ናቸው፣ ፍጡሮች ናቸው እነሱ ራሳቸው ይላል። አሁን ምን ማለት ነው መልእክቱ? ደካማ ናቸው። በቃ ለምን ታመልካላችሁ እንዴ? ለምን እንጨትን ራስህ ጠርበው ራስህ ስታመልከው ምን ነው ትንሽ እኮ አቅል የለህም? ራስህ አዘጋጅተው ከገበያ ገዝተህ አምጥተው ቤት አስገብተህ ታመልከዋለህ። ራስህ ቅርጽ ስዕል ስለ ራስህ መልሰህ ታመልከዋለህ። ምን ነው አቅል እንዴ? አንተን እንኳን አያህልም። ያ የምታመልከው ነገር ያንተን ያህል እንኳን ብቃት የለውም። አንዳንድ ማለት ነው ያንተን ያህል እንኳን ብቃት የለውም። አንተ ትሻለዋለህ። አንተው አብኩተው፣ አንተው ጠርበው፣ አንተው ሰርተው፣ አንተው አዘጋጅተው፣ አንተው ምን ብለው አንተው ታመልከዋለህ። አረ ከሷ አንተ ትሻላለህ። አንተም ፍጡር ነህ፣ ያም አካል ፍጡር ነው። ስለዚህ ምንም መፍጠር አይችሉምና አታምልኳቸው። እነሱን ብቃት የመመለክ አቅም ብቃት የላቸውም። ቀጥሎ ሚላ አምዋቱን ሟቾች ናቸው፣ ጠፊዎች ናቸው ይላል። እነዚያ ከአላህ ውጭ የምታመልኳቸው ነገራቶች በሙሉ ሟቾች ናቸው፣ ጠፊዎች ናቸው። ጨረቃን የሚያመልክም ካለ ጨረቃ ጠፊ ነው፣ ቅያማ ሲቆም ይጠፋል። ፀሐይ የሚያመልክም ካለ ፀሐይ ጠፊ ነው፣ የቅያማ ቀን ይጠፋል። ኮከብ የሚያመልክም ካለ ኮከብም ጠፊ ነው። ትልቅ ዛፍ የሚያመልክም ካለ ዛፉም ጠፊ ነው። ወንዝ የሚያመልክም ካለ ወንዙም ጠፊ ነው። አምዋቱ ጠፊዎች ናቸው። እንጨት የሚያመልክም ካለ ይበሰብሳል፣ ይሰበራል። ወርቅም እንኳን ብታመልክ ወርቁም ጠፊ ነው፣ ዱንያ ነው፣ ጠፊ ነው። ሰውንም ብታመልኩ ሰውም ሟች ነው፣ ጠፊ ነው። ሁሌ ሐይ ዳኢም ማን ነው? አላህ ብቻ ነው። አምዋት ናቸው። ገይሩ አሕያኢን ሕያው አይደሉም፣ ዘላለም የሚኖሩ ሕያዎች አይደሉም። ወማ የሽዑሩነ ደግሞ ከሞቱ በኋላ አያውቁም። አያነ ዩብዓሱን መች ከሞቱበት ቀብር እንደሚቀሰቀሱም አያውቁም። እነዚህ እንኳን የምታመልኩት ኧረ ይቅርባችሁ ነው የሚለው አላህ። እንዴት አድርጎ ትሪት እንዳረጋቸው አስቡ። እንግዲህ አሁን ሙሽሪኮችን እንዴት አድርጎ አላህ ምርጥ በሆነ አቀራረብ፣ አገላለጽ እንዴት አድርጎ ከሽርካቸው እንዲወጡ እንደሚያስተምር አስተውሉ። ወቃለ ተዓላ በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ አዩሽሪኩነ እነዚህ በአላህ የሚያጋሩ ሰዎች በአላህ ላይ ያጋሩበታልን? ማ ላ የኽሉቁ ሸይአ ቅንጣት ታህል ነገር መፍጠርም አይችልም። ወሁም የኽለቁን ለራሱ ፍጡር የሆነን እንዴት ያመልካሉ? ወላ የስተጢዑን የማይችል የሆነን አካል ያመልካሉ። ለሁም ለራሳቸው እንኳን ቢሆን ነስረን ለአምላኪዎቹ ነስረን እርዳታን እገዛን ማድረግ ማይችልን አካል ያመልካሉ። ማይረዳህን ማያግዝህን አካል ታመልካለህ። ወላ አንፉሰሁም የንሱሩን ተመላኪዎቹ እንኳን አምላኪዎቻቸውን ሊረዱ ራሳቸውንም መርዳት ማይችሉ ናቸው። ራሳቸውንም መርዳት ማይችሉ ናቸው። እዚህ ጋር አንድ ሰሐቢይ ነበር በረሱል ዘመን ሰለላሁ ዐለይሂ ወሰለም። ረሱል ካስት ጥሪ ሲያደርጉለት ስንት አማልክት ነው የምታመልከው አሉት። እኔ ማመልከው 7 አማልክቶችን ነው ማመልከው። አንዱ ሰማይ ላይ ያለው፣ ስድስቱ ምድር ናቸው። ለችግርህ፣ ለጭንቅህ፣ ለመከራህ ሚደርስልህ የትኛው ነው አሉት። እሱማ የሰማዩ ነው አላቸው። ታዲያ የምድሮቹ ምንድነው ትርጉማቸው? ለጭንቅ አይደርሱም። ያውቃል ራሱ ሙሽሪኩ ራሱ ያውቃል። ለችግር እንደማይደርሱለት ለመከራ እንደማይደርሱለት ያውቃል። አሰበና እውነትም ምን ያደርግልኝ ምንም አያደርግልኝም ብሎ ወዲያውኑ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ ሸሃዳ ያዘው። ሌላም ሰሓባ አለ። ያ ሰሓባ ከሰለመ በኋላ መዲና ውስጥ ነው። ሙሳብ ብን ዑመይር ረዲየላሁ ዐንሁ ለመዲና ሰዎች ዳዕዋ አድርጎ ከሰለሙት ውስጥ ነው። ወጣት ነው። በቅድሚያ ሰለመ። እሱ ቤተሰቦቹ አልሰለሙም። ቤተሰቦቹም ያመልኩትን ነገር ከገበያ ገዝተው ቤት ውስጥ አስገብቶ ያመልኩታል። ያን ነገር ሲያመልኩ ማስተው ፈለገ። ቢናገር አይሰሙትም። በተግባር ማስተማር ፈለገና የሚያመልኩትን ነገር እኩለ ሌሊት ላይ ተነስተው ነው የሚያመልኩት። ቀድሟቸው ተነሳና ከበር ውጭ አውጥቶ አስቀምጠው ተነስተው በቦታው ሲፈልጉ የለም። ቢፈልጉ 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 የለም። ግራ ገባቸው። ወደ ውጭ ሲወጡ በር ላይ ያገኙት። አይ ተቆጥቶብን ነው፣ አኩርፎን ነው፣ የሆነ ወንጀል ሰርተን ነው፣ ይቅርታ አድርግልን፣ አይለመደንም ብለው ተማጽነው ወደ ቦታው መለሱት። ተማጽነው አስቀምጠው አምልኳቸውን ፈጽመው ተኙ። በማግስቱ አሁኑ ቀድሞ ተነሳና ከበሩ ራቅ አድርጎ አስቀምጠው አንዱ ቢፈልጉ ቢፈልጉ የለም። እንደ አመሉ ውጭ ወጥቶ ይሆን ብለው ሲፈሩ በር ላይ የለም። ራቅ ብሎ አገኙት። ምንድነው ደግሞ ዛሬ ምን አጠፋን? ይቅርታ ጠይቅን። ከዛ በኋላ ያጠፋነው ጥፋት የለም። ቅር ብሏቸዋል ወደዛ ርቆ በመሄዱ። አሁንም አምልከው በሶስተኛው ቀን ቀደም ብሎ ተነስቶ ከቆሻሻ ጋር ወስዶ ጣለው። አሁንም ተነስቶ ሲፈልግ የለም። በቃ ወዲያ ወደ ውጭ ወጡ። ራቅ ሲሉ ቆሻሻ ጋር አገኙት። ምን አይነት ጌታ ነህ? ራስን እንኳን ከቆሻሻ ማትጠብቅ ማትከላከል፣ አንተስ መመለክ የለብህም እንዴት ይሆናል ብለው ሲሉ እውነት ነው መመለክ የለበትም ያለ አሟሞቀላቸው። አዎ እንዴት ይመለካል? ራሱን መከላከል ማይችል እንደዚህ አይነት ናቸው ነው አላህ የሚለን ይሄን ነው። ወላ አንፉሰሁም የንሱሩን ራሳቸውን መርዳት አይችሉም፣ ለራሳቸው መከላከል አይችሉም። እነዚህ ነው የምታመልኩትና ይቅርባችሁ ነው። ና ወቃለ ተዓላ በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ወተኸዙ ሚን ዱኒሂ ከአላህ ውጭ ያለን አካል ያዙ፣ አሊሀተን ሚመለክ ተመላኪ አድርገው ያዙ። አሊሃ ማለት አይ የሚመለክ አምላክ አድርገው ያዙ። ሚመለክ ማለት ሚፈራ፣ ሚከጀል፣ ሚፈቀር፣ ሚለመን፣ ድረስልኝ የሚባል፣ ሚመኩበት ጌታን አድርገው ያዙ። ያ የያዙት አካል ላ የኽሉቁነ ሸይአ ምንም ነገር አይፈጥሩም። ወሁም ዩኽለቁን እነሱም ተፈጣሪዎች ናቸው። ወላ የምሊኩነ አይችሉም አይላቸውም፣ ሊአንፉሲም ለራሳቸው እንኳን ضረን አደጋን የመከላከል ብቃት የላቸውም። ወላ ነፍዓን ጥቅምንም የማስገኘት ብቃት የላቸውም። ወላ የምሊኩነ አሁንም መከላከል አይችሉም። መውተን ሞትንም አይመልኩም፣ ሞትን መቆጣጠር አይችሉም። ወላ ሐያተን እድሜም ለራሳቸው መጨመር አይችሉም። ወላ ኑሹራ ከሞቱ በኋላ መቀስቀስም አልቀሰቀስም ማለትም አይችሉም፣ ልቀስቀስም ማለትም አይችሉም እያለ አላህ ገለጸላቸው ለሙሽሪኮች። አሁን እነዚህ የቁርአን አንቀጾች ወሳኝ ናቸው። ሙስሊም ነኝ እያለ ዙህርን ሰግዶ ከዙህር በኋላ አብድዬ ድረስልኝ፣ ከድርዬ ድረሱልኝ፣ እክልዬ ድረሱልኝ ለሚለው ሙስሊም ጥሩ ማስተማሪያ የቁርአን አንቀጾች ናቸው።
እነዚህን የቁርአን አንቀጾች በመጥቀስ ነው ሰውን ከሽርክ ማውጣት አለብን። እከሌ ሼኽ እንዲህ አለ፣ እከሌ ዓሊም እንዲህ አለ አይደለም። አላህ እንዲህ አለ፣ በቃ አላህ የተናገረው ይሄ ነው። ድረስልኝ ማለት ያለብህ አላህን ብቻ፣ አድነኝ ማለት ያለብህ አላህን ብቻ፣ ይሄን ሐጃን ፈጽምልኝ ማለት ያለብህ አላህን ብቻ። የሚችለውም አላህ ነው። ኃይሉም ያለው ለአላህ ነው። ሁሉም ነገር የአላህ ንብረት ነው። ሁሉም የአላህ ነው። ከአላህ ጠይቅ፣ ከአላህ ከጅል፣ አላህን ፍራ። ስትፈራም አላህን ፍራ። ከአላህ ውጭ ማንንም አትፍራ፣ ማንንም አትፍራ። እረግምሃለሁ ቢልህ አትፍራው። ጥፋትህን ፍራ እንጂ እርግማን አትፍራ። ጥፋትህን ፍራ እንጂ እርግማን አትፍራ። እረግምሃለሁ ብለዋል፣ አጠፋለሁ ብለዋል፣ ቀልብ አድርጉብኛል፣ አትፍራ። ስራህን ነው ማየት አለብህ። ምን ሰራው፣ ምን አጠፋው፣ ስራህን ነው እንጂ ማየት አለብህ። ሰው ስለረገመኝ እጠፋለሁ፣ ቀልብ ስላደረጉብኝ እጠፋለሁ፣ ይህን በፍጹም ይህን አይደለም መፍራት አለብህ። መፍራት አለብህ አላህ ነው እያለ አላህ አቅመ ቢሶች ናቸው፣ ችሎታ ምንም ነገር ሊመለኩ ምንም ያስችላቸው ምንም ነገር የለም ብሎ የተናገረው እንሸምድድ፣ እናሐፍዝ። ገብቷቸዋል። እነዚህ የቁርአን አንቀጾች ሐፍዟቸው፣ ሸምድዷቸው። ዳዕዋ ስታደርጉ በእነዚህ ዳዕዋ አድርጉ። ሰውን ከሽርክ ስታላቅቅ ዝም ብለህ ሽርክ ሐራም ነው፣ ወንጀል ነው፣ አይቻልም፣ ዑለማዎች ከልክለዋል አይደለም የሚባለው፣ እንዲህ አይደለም የሚባለው፣ እንዲህ አይደለም ማለት ያለብህ። ሽርክ ሐራም ነው፣ ቃል አላህ ክልክል ነው፣ አላህ እንዲህ ብሏል። አላህ ይህን ሸምድድ ሐፍዝ። የሰው ንግግር ከምትሸመድድ የአላህን ንግግር ሸምድድ። የአላህን ቃል ሸምድድ፣ የአላህን ቃል ተናግረ ሰውን መልስ፣ ሰውን ምከር። የግለሰብ ንግግር አይደለም። ያ ግለሰብ ዓሊም፣ ሙፍቲ፣ ሼኽም ቢሆን ተው እሱ ቁርአን እያለልህ የአላህ ቃል የሚበልጠው እያለ ወደ ትንሹ ነው ትሄዳለህ። በላጩ የአላህ ቃል ነው። ተመልከቱ እንዴት እንደሚያምር፣ አቀራረቡም ያምራል፣ ምክር አሰጣጡም ያምራል። የግለሰብ ንግግር ካመጣ ቃላቱ አጥንት ሊሰብር ይችላል። ያ ሼኽ የተናገረው ንግግር ሞራል ሊነካ ይችላል፣ አይታወቅም። የአላህ ቃል ከሆነ ግን ጥሩ ነው አቀራረቡ፣ በረካም ጭምር ነው። እንደዚህ የቁርአን አንቀጾች በመሸምደድ የሙሽሪኮችን የሽርክ መረባቸውን መበጣጠስ ይቻላል፣ የቁርአንን መነሻ በማድረግ። እና ثم ከዚህ በኋላ ይለናል ኪታባችን ረተበ